እኔ ለምሳሌ በትዳር ነው የተፈተንኩት በህይወቴ። ትዳር ውስጥ ስትገቢ እኔ እንደ ሴት ምናልባት እግዚአብሔር ከአቅምሽ በላይ አይሰጥሽ ይሆናል፣ ያው ላያስችል አይሰጥም ይባላል እንጂ እኔ ያን ያህል ጠንካራ ሆኜ አይደለም።
ሰላም ጤና ይስጥልኝ፣ እንደምናላችሁ ወደዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ይህ አርቲስቶችንና ታዋቂ ሰዎችን በተመለከተ እውነተኛና ትክክለኛ መረጃዎች የሚቀርቡበት ቻናል ነው። በዚህ ቪዲዮ ስለ አርቲስት ሳምሶን ታደሰ ቤቢና ስለ ባለቤቱ ስለ አርቲስት ዳግማዊት ፀሐዬ ጉዳይ እናነሳለን። ከሰሞኑ እንደምታስታውሱት የሁለቱ የትዳር ሁኔታ መነጋገሪያ ሆኖ ቆይቶ ነበረ። ቤቢ ዳጊ ላይ እንደማገጠባት የሚያሳዩ ማስረጃዎችን ብዙዎች አቅርበው ነበረ። ከዛም በኋላ ትዳራቸው በፍቺ ተቋጭቷል። በተለይ ደግሞ ለዛ award በቅርቡ የተከናወነው የለዛ award ሽልማት ላይ ሁለቱም ተነጣጥለው ነበር የተቀመጡት። ሲገቡም ለየብቻቸው በነጠላ ሆነው ነበር የገቡት። እሷ ከልጇ ጋር ቁጭ ብላ ታይታለች። ስለዚህ ስለተፋቱ ስለተለያዩ ነው የሚሉ ወሬዎች ነበሩ። እውነት ነው ወይ የሚለውን ዛሬ ዳጊ ራሷ አረጋግጣልናለች። እውነት ነው ወይስ ውሸት ነው የሚለውን የማቀርብላችሁ ነው የሚሆነው። ከዚህ በፊትም እንደምታስታውሱት ዳጊ ዱባይ በሄደችበት ወቅት ሙዚቃ ስትጫወት ያየዋት ባልና ሚስቶች፣ በተለይ ሚስትየዋ የዳጊን ሰውነት አድንቃ አራት የወለደች እኮ አትመስልም፣ እኔ ግን አንድ ወልጄ እስኪ ትልና ለባለቤቷ ትነግረዋለች። ባለቤቷም አዎ አሪፍ ሰውነት አላት ይላታል። በቀጣዩ ቀን እሱ ብቻውን ሄዶ አገኛት ነው የወጣው መረጃ የሚያመለክተው ማለት ነው። ከዛም በኋላ ይግባባሉ፣ ስልክ ይለዋወጣሉ፣ የማይሆን ነገር ውስጥ ይገባሉ። ከሁለት ባለትዳር የሆኑ ሰዎች የማይጠበቅ ነገር አደረጉ ነው የሚለው መረጃው። እርግጠኛነቱን የሚያውቁት ሁለቱ ናቸው። ብቻ አሁን ደግሞ ቤቢ ከሌላ ባለትዳር ከሆነች ሴት ጋር እንደጀመረ የሚያሳዩ የድምፅና የምስል ማስረጃዎች መጥተዋል። ሮዳስ ከምትባል ሴት ጋር ነው ግንኙነት ጀመረ የተባለው። ሮዳስ ከባሏ ጋር አብራ አይደለችም። ነገር ግን በፍቺም ደግሞ ግንኙነታቸው አልተቋጨም፣ ህጋዊ መልኩ አልተለያዩም ማለት ነው ባልና ሚስት። እናም ከቤቢ ጋር ያልሆነ ግንኙነት ውስጥ ገብተዋል። ይህም በማስረጃ ተደግፎ ነው የቀረበልን። ብቻ እንለፈውና ይሄን ነገር ከሰሞኑ እንደሰማችሁት በመገመት ማለት ነው ዳጊ ለዚህ ሁሉ መልስ ሰጥታለች። እውነት ተፋተዋል ወይ፣ እውነት ተለያይተዋል ወይ የሚለው መልስ ሰጥታለች። እስኪ ቀጥታ እሷ story ካደረገችው ላይ ላንብብላችሁ ሙሉ ማለት ነው። የተባለው እውነት ስለመሆኑ አረጋግጬ ጉዳዩን ወደ ሕግ ስለወሰድኩት ለጊዜው በፍርድ ቤት ሂደቱ ላይ ምንም የምለው የለም። ሁሉም በሂደት ይስተካከላል። እስካሁን ከሀገር ውስጥም ከሀገር ውጭም በተለይ ከሀገር አሜሪካ ጉዳዩን የምታውቁ ተጨንቃችሁ ለጻፋችሁና ለደውላችሁልኝ ሁሉ ግን እጅግ አመሰግናለሁ። በእውነት እግዚአብሔር ያክብርልኝ። በመልካም ሁኔታ ላይም ስለሆንኩ አታስቡ። እንደ እግዚአብሔር ፍቃድ ሁሉም ይሆናል። ነገር ሁሉ ለበጎ ነውና ሕይወት ይቀጥላል። መልካም ዕለተ ሰንበት ብላለች ዳጊ። እንዲሁም ከልጆቿ ጋር ፈታ ስትል ራሷን ስታዝናና አይተናል። ባይሆን ደስ ይለኝ ነበር እውነት ለመናገር ከ10 ዓመት በላይ በትዳር የቆዩ መነጋገሪያ የነበሩ እጅግ የሚወደዱ ጥንዶች ነበሩ። ይሄ ነገር ባይከሰት በጣም ደስ ይለኝ ነበረ። በቅርቡ ነው 10ኛ ዓመት የጋብቻ በዓላቸውን ያከበሩት። የአራት ልጆች ወላጆችም ናቸው። በጣም ያሳዝናል። ትዳራቸው በዚህ ሁኔታ በፍቺ መጠናቀቁ ያስጠላል። ፍቺ ያለ ነገር ነው። ነገር ግን በዚህ ሁኔታ የሁለቱም ስም ጠፍቶ ለልጆቻቸውም የማይሆን ጠባሳ ጥሎ መፈጠሩ ደግሞ በጣም ትንሽ ይከብዳል። እኔ የሁለቱም በስራቸው አድናቂ ነኝ። በተለይ ደግሞ አላውቅም ለሚዲያ coverage ኡን አላውቅም፣ ብቻ ያሳዩን የነበረው ፍቅር በጣም አሪፍ ስለነበረ ይሄንን አልጠበቅኩም። እጅግ በጣም አዝኛለሁ። ነገር ግን ያው እንዳለችው ህይወት ይቀጥላል። ከዚህ በፊት ዳጊ ከባሌ ጋር እየማገጠች ነው፣ ትዳሬ ልታፈርሰው ነው ያለች ሴት መታ ነበረ፣ ቅድምም እንዳልኩት ማለት ነው። ያን ጊዜ ቤቢ ከጎኗ ነበረ ከዳጊ ጋር። ምናልባትም ስለሚያምናት ወይንም እውነቱን ስለሚያውቅም ሊሆን ይችላል ምንም እንዳላደረገች ማለት ነው። እናልፈዋለን ይህንን ነገር ሲላት ነበረ እና አሁንም ተመሳሳይ ነገር ነበረ ከዳጊ የጠበቅኩት። ምናልባትም ውሸት ሆኖ የኔ ባል ይህንን ጉዳይ አብረን እናልፈዋለን ትላለች ብዬ ነበረ የጠበቅኩት። ባልጠበቅኩት መንገድ ነው ይሄ ነገር የተቋጨው። በጣም ያሳዝናል። ለእኔ ብቻ ሳይሆን በጣም ለብዙዎች ያሳዝናል። ከኛም በላይ ደግሞ ለባለቤቶቹ እጅግ በጣም ያሳዝናል። ዳጊ በትዳሬ ነው የተፈተንኩት፣ እስከ ዛሬ ድረስ እችለዋለሁ ብዬ ካሰብኩት በላይ ነው የቻልኩት ብላ ነበረ። ይህን ሁሉ አልፈው ዛሬ ላይ በጣም ማለት እኔ እንጃ ለመግለጽ ሁሉ ከብዶኛል። ዛሬ ላይ ትዳራቸው በፍቺ ለዛውም በሚያስቀይም ሁኔታ በውርደት ማለት ይቻላል መጠናቀቁ በጣም ያሳዝናል። ቤቢ እጅግ በጣም የምንወደው፣ ሙያው ላይ በጣም የምናከብረው፣ በጣም ዲሲፕሊን ያለው፣ ለስራው ለሙያው ክብር ፍቅር ያለው እንዲሁም ብቃት ያለው ተዋናይ ነው እና በዚህ መልኩ እውነት ነው የምለው በዚህ መልኩ ስሙ ጠፍቶ ባይሆን ደስ ይለኝ ነበረ። ፍቺ እንዳልኩት ማንም ሊፋታ ይችላል። እንኳን አይደለም ሌላው ጨዋው ሰው ይቅርና ቄሶችም ሊፋቱ ይችላሉ። የሃይማኖት አባቶች ሊፋቱ ይችላሉ። ፍቺ ጽዩፍ ነገር ቢሆንም ማለት ነው። ነገር ግን የእነሱ በዚህ መንገድ መቋጨት በጣም ያሳዝናል። ለቤቢ ይሄንን አልመኝለትም ነበረ። ዳጊ በጣም ጠንካራ ሴት ነች፣ እናውቃለን። ልጆቿን የምታሳድግ እጅግ በጣም ቁርጠኛ የሆነች፣ ሌሊት ስራ ውላ ከዛ ደግሞ ጠዋት ልጆቿን ወደ ትምህርት ቤት ምግብ አብልታ ቁርስ አስራ የምትሸኝ ጠንካራ የሆነች ሚስት ነች። ይህንን ቤቢም ራሱ ይለዋል። እሷም በጣም ግልጽ ሴት ነች። ይህንን በተደጋጋሚ ስትል ሰምተናታል። እናም የለፋችበት የደከመችበት ትዳሯ ቢሰምር ባሰበችው መንገድ ጥሩ ቢሆንላት ምኞቴ ነበረ። ከሁሉም በላይ ደግሞ ለልጆቻቸው እጅግ በጣም ያሳዝናል። ልጆቻቸው እናትና አባቶቻቸው በዚህ ሁኔታ ሲለያዩ እጅግ በጣም እንደሚጎዱ ግልጽ ነው። በተለይ ደግሞ እያደጉ ሲሄዱ social media ይጠቀማሉ። በተለይ ቤቢ ልጄ፣ አንደኛዋ ልጄ social media ትጠቀማለች ታያለች እና እባካችሁ ልጄ እንዳታየው ያለበትን አይቻለሁ እና በጣም ያሳዝናል። በቤተሰቦቻቸው እንደዚህ አይነት ነገር ሲደርስ በዛ ላይ ልጆችም አብሯቸው የሚማሩ ልጆችም የሰሙ ይኖራሉ፣ ማሸማቀቆች ሊኖሩ ይችላሉ። እናም በጣም ያሳዝናል። ግን እንደው ከዚህ በኋላ ምንም እንኳን ያጠፋን ጥፋተኛ ነው ብንልም ግን በትዳር ጉዳይ ጣልቃ ባንገባ እላለሁኝ። ባለቤቶቹ ራሳቸው ቢፈቱት ተነጋግረው ብዬ እላለሁ። በተለይ ለልጆቻቸው ቀስ ብለው ማስረዳት ያለባቸው እነሱ እንጂ መሆን ያለባቸው ከኛ መስማት የለባቸውም። ብዙዎች ትዳራቸውን ፈተው ወዳልሆነ ነገር ሲገቡ እናያለን። ወይም ደግሞ የተሻለ አጋጣሚም ገጥሟቸው ወደ ሌላ ትዳር የሄዱ ወይም ደግሞ ብቻቸውን ልጆቻቸውን ጠንክረው ያሳደጉ ሴቶችን እንዲሁም ወንዶችን እናውቃለን። ለሁለቱም ማዳላት አልፈልግም። ጥፋተኛ ሊሆን ይችላል ቤቢ ወይም ዳጊ የሚያጠፋችው ነገር ሊኖር ይችላል። ይህንን ራሳቸው ናቸው መጨረስ ያለባቸው። እኔ እንዲያርጓታል ምናምን ማለት አልፈልግም። ነገር ግን ዳጊዬ እንድጠነክር ይፈልጋለሁ። አራት ልጆችን ማሳደግ ቀላል ነገር አይሆንም። በገንዘብ ልትደጋገፉ ትችላላችሁ። ነገር ግን የእናት ኃላፊነት በጣም ይበዛል። በእርግጠኝነት ልጆቿን እሷ ያሳድጋቸው ብላ ትሰጣለች ብዬ አላስብም፣ ከዳጊ ባህሪ አንጻር ማለት ነው። እና ከባድ የህይወት መንገድ ነው እንግዲህ የሚጠብቅሽ። ጠንካራ እንደሆንሽ አውቃለሁ። ከዚህ በላይም እንድትጠነክሪ ምኞቴ ነው። ገና ነው፣ በቃ ሁሉም ነገር ያልፋል። የማያልፍ ነገር የለም። እኛ ስናልፍ ብቻ ነው ማለፉን የሚያቆመው ሁሉም ነገር እና እንድትበረቺ እመኝልሻለሁ። ቤቢም እንግዲህ አንገት ሳያስደፋ ይሄ ነገር አንገት የሚያስደፋ ነገር ቢሆንም ነገር ግን በጣም humble ለመሆን እየሞከርኩ ነው። ምክንያቱም በጣም ሁለቱንም ወዳቸዋለሁ እና የሆነ እስከዛሬ እንደምሰራው ቪዲዮ እንዲህ ነው እንዲህ ነው ማለት አልቻልኩም። ምክንያቱም የሁለቱን ትዳር በጣም አድናቂ ነበርኩኝ። ከዚህ በፊት ስሰራ ቪዲዮ ምናልባት አይታችሁ ይሆናል። ያንን ነገር ገልጫለሁኝ፣ መለስ ብላችሁ ማየት ትችላላችሁ። ይሄ ነገር ደግሞ በጣም ያሳዝናል። በተለይ አራት ወልዶ መፋታት ከባድ ነው እና ለሁለቱም ብርታቱን እንዲሰጣቸው እመኛለሁ። በተለይ ዳጊሻ ጠንክሪልን፣ አይዞሽ፣ በርቺ። ነገሩን በሰላም ቋጭታችሁት ልጆቻችሁን ተፋታችሁም ቢሆን በሰላም እንድታሳድጉ ምኞቴ ነው። ከዚህ በላይ ምንም ነገር ማለት አልፈልግም። መልካም ጊዜ ይሁን።